በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የጸሎት ኃይል። ስታገኝም ጸልይ፣ ባለ ነገር ትረካለህ። ስታጣም ጸልይ፣ ተስፋን ይዘህ ትነሳለህ። ስትስቅም ጸልይ፣ ሳቅህን እውነተኛ ያደርግልሃል። ስታለቅስም ጸልይ፣ ከሐዘን ሸለቆ ያወጣሃል። ስትወድም ጸልይ፣ ያረፈደው ፍቅር ያመሽልሃል። ስትቀየም ጸልይ፣ ልብህን ያጥብልሃል። በሀገር ስትሆን ጸልይ፣ ከወገን ጠላት ይጋርድሃል። በሰው ሀገር ስትሆንም ጸልይ፣ ባዕዱን ዘመድ ያደርግልሃል። ስታሸንፍ ጸልይ፣ ጋሻ እግዚአብሔር ይሆናል። ስትሸነፍም ጸልይ፣ የእንደገና ድል ይሰጥሃል። ስትደፈር ጸልይ፣ መለኮት ድጋፍ ይሆንሃል። ስትፈራ ጸልይ፣ እምነት ይሰጥሃል። ሲሳካልህ ጸልይ፣ የመኸር ደስታ ያደርግልሃል። ሳይሆንም ጸልይ፣ ፍቃደ እግዚአብሔር ልብህን ያሳርፈዋል። አስታመ ሲድንልህ ጸልይ፣ ፈውስ የእግዚአብሔር ናትና። አስታመ ሲሞት ጸልይ፣ ሞት እረፍት ነውና። ደግ ንጉሥ ሲነሳ ጸልይ፣ ደግ ሰው ዘመኑ አጭር ነውና። ክፉ ንጉሥ ሲነሳም ጸልይ፣ ለቅጣት ይላካልና። ስትቀደስ ጸልይ፣ ከኃጢአት የሚያድን ኢየሱስ ነውና። ስትቆሽሽም ጸልይ፣ በደሙ ያጥብሃልና። ደም በባህሪው ያቆሽሻል፣ የእግዚእ ኢየሱስ ደም ግን አምላካዊ ደም ነውና ያነጻሃል። ደም ሲያዩት ያስደነግጣል፣ የአማኑኤል ደም ግን መሲሐዊ ደም ነውና የተዘጋውን በር ይከፍታል። ተደርጎልህ እንደሆነ የምታመሰግነው በጸሎት ነው። የሌሎች ጉዳት አስጨንቆ ከሆነ የምትማልደው በጸሎት ነው። ኃጢአት ከብዶ ከሆነ ንስሐ የምትገባው በጸሎት ነው። አጥተህ ከሆነ የምትለምነው በጸሎት ነው። ጸሎት ለንጉሥ አቤት ማለት ነው። ጸሎት ለዳኛ ይግባኝ ማለት ነው። ጸሎት ለሰጪው ጌታ እጅን መዘርጋት ነው። ጸሎት ለወዳጅ የፍቅር መልእክት መላኪያ ነው። ጸሎት ለተዋጊው ጀግና መንገድ መልቀቅ ነው። ጸሎት ለቤት ራስ ጉድለትህን ነግረ መተኛት ነው። ጸሎት ምግበ ሥጋ ምግበ ነፍስን የምንጠይቅበት ነው። ጸሎት ወደ ሰማይ መደወያ ቁጥር ነው። ጸሎት የሃይማኖት መሳሪያ ነው። ጸሎት ሀልወተ እግዚአብሔርን የምንመሰክርበት ነው። ውድ ቤተሰቦቻችን፣ ኦርቶዶክሳዊ የሆኑ ትምህርቶችን፣ የአባቶች ምክር፣ የቅዱሳን አባቶቻችን ተጋድሎ፣ አስተማሪ ትምህርቶችን የምታገኙበት ቻናል ነውና subscribe እያደረጋችሁ ቤተሰብ ሁኑ። ይህንን ቪዲዮ ደግሞ like እያደረጋችሁ ለወዳጅ ለዘመድ ለጓደኞቻችሁ share አድርጉ። ያላችሁን ሀሳብ፣ አስተያየት፣ ጥያቄ comment ላይ አስቀምጡልኝ። ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ።